የወልቃይትን ጉዳይ በሚመለከት ይሄ አምስተኛ ቪዲዮ ነው። እዚህ የምታዩት በ1968 ህወሓት ታህት በሚባል ድርጅት ስም በተቋቋመ ሰዓት ያወጣው ማኒፌስቶ ነው። ብዙ ጊዜ ይችን ነገር ስናነሳባቸው ጉባኤ ሳናደርግ በፊት ነው፣ ህወሓት ሳይመሰረት በፊት ነው ምናምን የምትል አለች ማታለያ አማርኛ የሚያወሯት። ዋናው ነገር አላማችሁን በሆዳችሁ አድርጋችሁ ስራችሁን ሰርታችኋል። የአማራ ጠልነቱም የቦታውም አወሳሰድ ጉዳይ ቀደም ብሎ የታሰበበት ነው፣ ህገ መንግስታዊ ነው ምናምን የምትሉት አይሰራም። ህገ መንግስቱ ከመጽደቁም አይደለም፣ ገና ገና አንድ ተብሎ ድርጅቱ ሲመሰረት የተደረገ ነገር ነው። ምን ይላል በመቅድሙ ላይ? ይህ መጽሔት የትግራይ ህዝብ ሀቀኛ ወኪል የሆነው የትግራይ ህዝብ ነፃ አውጪ ድርጅት ታህት መግለጫና የትግሉ መመሪያ ነው ይላል። የትግራይ ህዝብ ማለት ይላል በትግራይ ውስጥ የሚኖሩትና በተለያየ ምክንያት ይላል ከትግራይ መሬት ውጪ፣ you see፣ ከትግራይ መሬት ውጪ የሚኖሩት ህዝቦቿ በሙሉ ያጠቃለለ ነው። አሁን የትግራይ መሬትና የትግራይ መሬት ውጪ ያሉ ህዝቦቿን ያጠቃልላል። Okay። ትግርኛ ተናጋሪዎች አፋር፣ ጠልጠል፣ አገው፣ ሳሆ፣ ኩናማ ወዘተ የትግራይ መሬት በደቡብ ይላል አለውሃ፣ በሰሜን መረብ ሲያካልሉት በምዕራብ በኩል ደግሞ ወልቃይትና ጸለምት ያጠቃልላል። ትግራይ ይላል እንግዲህ ያው ትግራይ ማለት እስከ አለውሃ ድረስ ወልቃይትና ጸለምትን ያጠቃልላል ይልና ትግራይ አክሱም እስከወደቀችበት ጊዜ ድረስ የአክሱም መንግስት እየተባለች ትጠራ ነበረ። ይሁ እንግዲህ ይሁ አክሱም ኢትዮጵያ መባሏ ቀርቶ ማለት ነው። እና አብርሃ አጽብሃ ገዳማት የመሰረቱት እስከዚህ አዲስ አበባ ዋሻ ሚካኤል ድረስ መጥተው ትግራይ ስለነበር ነው። የኢትዮጵያ መሪ አይደሉም ለማለት እኮ ነው። የኛ ብቻ ናቸው ለማለት። እሺ፣ ትግራይ አክሱም እስከወደቀችበት ጊዜ ድረስ አክሱም መንግስት እየተባለች ትጠራ ነበር። አክሱም ከወደቀች በኋላ ራሷን በማስተዳደር ለብዙ ጊዜያት ብትኖር ብትቀጥልም ቅሉ አልፎ አልፎ በአካባቢዋ ለነበሩ ነገስታት ግብር መክፈሏ አልቀረም። አፄ ዮሐንስ ዘመነ መንግስት ኋላ ላይ በርትቶ በአካባቢው በነበሩ ነገስታት በቁጥጥር ስር አውላ ነበረ። አሁን ይኸው አፄ ዮሐንስን የትግራይ ብቻ ሲያደርጉ ማለት ነው። ይሁን እንጂ አፄ ዮሐንስ ከሞቱ በኋላ በዳግማዊ ምኒልክ አማካኝነት ትግራይ በሸዋው ማዕከላዊ ግዛት ስር ወደቀች ይላል። ቀጥሎ ያለው page ምንም አይጠቅመንም። ዋናው ወልቃይት ነው። ስለዚህ ህገ መንግስት የሚባለው ነገር የማን ነው? ህገ መንግስት የረቀቀው እና በህገ መንግስቱ መሰረት ነው ይሄ መሬት መዳኘት ያለበት የሚባለው ገና ሲመሰረቱ ጀምሮ ወልቃይት ጸለምት የኛ ነው ብሎ ቁጭ ብሏል። አንዴ ይሄን ያዙልኝ። እግረ መንገድ እዚች ጋር አንድ ነገር ልጥቀስ። ይሄ የሚታየው The Constitution of Tigray People Liberation Front TPLF ይላል። Adopted at the second Congress, Organizational Congress of Tigray Liberation Front TPLF May 1983 ነው። እና እዚህ ጋር ምንድን ነው የምታዩት ጉዳይ our people and their way of living የምትለዋ ጋር እንግባና እንያት። እዚህ ጋር in addition to the underdeveloped mode of production, the people have also suffered for a long time from Amhara domination ይላል። እያያችሁ የአማራ domination። Furthermore, they are suffered since the fascist Derg came to power from fascist brutal and genocide ይላል። Thus the enemy of downtrodden people of Tigray are imperialism, feudalism, bureaucratic capitalism, Amhara domination and fascism። ስለዚህ የአማራ የበላይነት ገዢ መደብ የሚል የለም። Look፣ የአማራ domination ነው የሚለው። አማራ ደግሞ ህዝብ ነው። አማራ domination ማለት አማራ እንደ ህዝብ ጨቋኝ ነው ማለት ነው። ስለዚህ አማራን እንደ ህዝብ ነው እንጂ እዚህ ጋር የአማራ ገዢ መደብ የሚል ነገር የለም። ያችኛዋ 68 ላይ ጉባኤ ሳናጸድቅ ነው ምናምን የሚሉት ጉዳይ ተዉትና ይኸው ሁለተኛ ጉባኤ ከተካሄደ በኋላ በፈረንጅ 83 ዓመተ ምህረት ማለት ነው። እሺ እንቀጥል። የሽግግር መንግስት ከተኮነ በኋላ 14 ክልሎች ሲዋቀሩ የአማራ ክልልን እዩት። ክልል 3 ይላል፣ ታያችኋል። እዚህ ጋር ደግሞ ክልል 6 ይላል። ክልል 6ን ቤኒሻንጉል ጉሙዝን ከትግራይ ጋር እንዴት አድርገው እንዳገናኙት እና ጎረቤታሞች እንዴት እንደሆኑ እዩ። ከዛ አምስት አናሳ ክልሎች በኋላ አምስት የሆኑት በፊት 14 ውስጥ የነበሩትን በታዳጊ ክልልነት በምስለን የሚያስተዳድሯቸውን ክልሎች ይዋቸው። ቤኒሻንጉል እዚህ ጋር ምንድነው ስሙ ክልል 12 የሚባለውን ኢሉባቡር፣ ይሄ ጋምቤላ የሚባለው ማለት ነው። እነዚህን ይዘህ በዚህ በአፋር በሶማሌ ስትይዙ ትግራይ dominate የምታደርገው the whole country border ኦቹን በሙሉ ይዛለች። የምታውቁት ነው እነዚህ ታዳጊ ክልሎች ምን ሲደረጉ እንደኖሩ። የሚገርመው ጉዳይ ግን እዚህ ጋር ክልል 3ን የመይሳው ካሳን መሬት፣ የቋራን መሬት፣ ጭልጋን መሬት፣ ሌሎችንም እዛ አካባቢ መተማን መሬት በሙሉ ለማሰጡ አዲስ ለተከለለው ቤኒሻንጉል ለሚባል እነሱ ለፈጠሩት ክልል ማለት ነው። እዚሁ ጋር በጊዜው የነበረው የቤኒሻንጉል ክልል ህገ መንግስት የሚለውን ተመልከቱ። የቤኒሻንጉል ጉሙዝ ብሔራዊ ክልል ወሰኖች ይላል። በምስራቅ የኦሮሚያ ብሔራዊ ክልላዊ መንግስት፣ በምዕራብ ሱዳን፣ በደቡብ የጋምቤላ ህዝቦች ክልል፣ በሰሜን ትግራይ ክልል፣ በሰሜን ምስራቅ የአማራ ብሔራዊ ክልላዊ መንግስት ይላል። እና the funny thing አማራ አይደለም ወልቃይት መተማም ተወስዶበት ነበር ለ3 ዓመት። ይህን ነገር እዚህ ጋር ለጊዜው ለያዘውና ወደ ሌላ እንለፍ።
ይህ ኢቢሲ ነው። በስድስተኛ ክፍል የእንግሊዘኛ መጽሐፍ እንደዚሁም በ10ኛ ክፍል የስነ ዜጋና ስነ ምግባር ትምህርት መጽሐፍ ከይዘትና ካርታ ጋር ለተፈጠሩ ስህተቶች ትምህርት ሚኒስቴር ይቅርታ ጠየቀ። በሁለቱም መጽሐፍት ላይ የተቀመጡ የተዛቡ መልእክቶችን በማስተካከል በሁሉም የአገሪቱ ክልሎች እንዲሰራጩ መደረጉንም ሚኒስቴሩ አስታውቋል። አበበ ባዩ ዝርዝሩን ይዟል።
በ1998 ታትሞ በተሰራጨው የስድስተኛ ክፍል የእንግሊዝኛ ቋንቋ መማሪያ መጽሐፍ መልመጃ ላይ የይዘት እንዲሁም በ2002 በሀገሪቱ በሚገኙ ትምህርት ቤቶች ላይ የተሰራጨው የ10ኛ ክፍል መጽሐፍ ላይ የክልሎችን አቀማመጥ አዛብቶ የሚያሳይ የካርታ ስህተቶች ተገኝተዋል። የትምህርት ሚኒስቴርም በአጠቃላይ የትምህርት ዘርፍ በሚሰጡ በእነዚህ ሁለት መጽሐፍቶች ላይ ከህትመት ጋር የተያያዘ ስህተት እንደተሰራ ይፋ አድርጓል።
በ10ኛ ክፍል ገጽ 24 ላይ በወቅቱ ተካቶ ታትሞ እንዲሰራጭ የተደረገው ካርታ የሀገሪቱን ክልሎች ትክክለኛ ካርታ የሚያሳይ ያልነበረበት ነው። ከዚሁ በተጨማሪም የስድስተኛ ክፍልን የእንግሊዝኛ ቋንቋ የመማሪያ ማስተማሪያ መጽሐፍትን የመማሪያ መጽሐፍትን በተመለከተ ገጽ 48 ላይ የትልቁ በኢትዮጵያ የሚገኘው ራስ ዳሸን ተራራ በትግራይ ክልል ውስጥ እንደሚገኝ ተብሎ በስህተት በተማሪዎች መልመጃ ላይ የቀረበበት ሁኔታ ነው ያለው።
በእነዚህ ሁለት መጽሐፍቶች ላይ ከዝግጅት ጉድለትና ካርታው ስህተት ጋር በተያያዘ ለተማሪዎችና መምህራን የተዛባ መረጃ ደርሷል ብሏል ሚኒስቴሩም። ለተፈጠረው ስህተትም ይቅርታ ጠይቋል።
በሁለቱም የመማሪያ መጽሐፍት ላይ ለተፈጠረው ስህተት የኢፌዴሪ ትምህርት ሚኒስቴር ይቅርታ እየጠየቀ በቀጣይ መሰል ስህተቶች እንዳይፈጠሩ አስፈላጊው ሁሉ ጥንቃቄ የሚደረግ መሆኑን በዚሁ አጋጣሚ ለመግለጽ እሞክራለሁ።
በ1998 ታትሞ የተሰራጨው የስድስተኛ ክፍል እንግሊዝኛ ቋንቋ መማሪያ መጽሐፍ ከ2002 ጀምሮ ተስተካክሎ በተግባር ላይ እንዲውል መደረጉንና በ10ኛ ክፍል የስነ ዜጋና ስነ ምግባር መጽሐፍ ላይ ያለው የካርታ ስህተት ታርሞ በዘንድሮ የትምህርት ዘመን ለሁሉም ክልሎች መላኩንም ሚኒስቴሩ አስታውቋል። በቀጣይነት መሰል ግድፈቶች እንዳይፈጸሙ አስፈላጊው ጥንቃቄ እንደሚደረግም እንዲሁ።
እዛ ገጽ ላይ ያለው እንዲተካ circular ለሁሉም ክልሎች ቅድም እንደተባለው አስተላልፈናል። በሲዲም በደብዳቤም ሁሉም ትምህርት ቤቶች ተግባራዊ እንዲያደርጉ በካርታ ስራዎች ኤጀንሲ አማካይነት ተዘጋጅተው የቀረበውን ካርታ ልከንላቸዋል።
በእነዚህ ሁለት መጽሐፍቶች ላይ ያጋጠሙትን ስህተቶች ትምህርት ሚኒስቴር አስቀድሞ እንዳወቃቸውና መፍትሄም የሰጣቸው እንደሆነም ገልጿል።
እንግዲህ እንዳያችሁት ነው። ከእንግሊዘኛ መጽሐፉ 1998 ዓመተ ምህረት ታትሞ እስከ 2002 ድረስ ራስ ዳሽን በትግራይ ውስጥ ነው የሚገኘው ብሎ ዜጋን ህጻናት ልጆችን ሲያስተምሩ ሲያሰለጥኑበት ከረሙ ቆዩ። ከዛ በኋላ በ2002 ላይ አስተካከል ነው ይላሉ። የዚህኛው ደግሞ የትግራይ ክልልና ቤኒሻንጉል የሚዋሰኑበት ቅድም ያየነው አይነት የትምህርት ካርታውን ትምህርት መማሪያ መጽሐፍ 10ኛ ክፍል መጽሐፍ ላይ የስነ ዜጋና ስነ ምግባር መጽሐፍ ላይ ከ2002 እስከ 2010 ዓመተ ምህረት ስንት ሚሊየን የኢትዮጵያ ወጣት አስተምረው ከጨረሱ በኋላ ደግሞ መልሰው ይቅርታ ይጠይቃሉ። እና ሀሳባቸው ከመጀመሪያ ጀምሮ ያልቆመ መሆኑን እንድታውቁት ነው። የትግራይ አክቲቪስቶችና የትግራይ ይህንን አስተሳሰብ ይዘውት ሄደዋል። ኢዜጋ.com የሚባል Ethiopian regions ብሎ እንደምትመለከቱት አድርጎ አስቀምጦታል። የዚህኛው የሚያስቀው ጉዳይ ኦሮሚያ የሚለውን ካርታ ብትመለከቱት ራያን እስከ ትግራይ ወስዶ ይሄ ኦነግ የሚጠቀምበትን ካርታ ነው ሁሉም የሚያስቀምጠው። ይሄ መለስ ዜናዊ በሞተ ሰዓት የተጠቀሙት ካርታ ነው እና ተመሳሳይ ቤኒሻንጉልን ከትግራይ ጋር አዋስነዋል። አማራን ሚጢጢ አድርጎ ደሴት አድርጓታል፣ መሀል ላይ ቁጭ አድርጎ ማለት ነው። ፒተር ኦፊሻል የሚባል ደግሞ the Greater ትግራይ ብሎ በዚህ መልክ ያስቀምጠዋል። እንደዚህ ነው አላማቸውና ፍላጎታቸው የነበረው። ስለዚህ ወልቃይትና ራያ በዚህ መልክ መልስ ያገኛሉ ብላችሁ እንዳታስቡ። እነሱ ቀድመው ከ1968 ጀምሮ በትምህርት ስርዓቱም በሁሉም በ activism በ social media ውም የሚያቀነቅኑት ይሄንኑ ነው። ራያና ወልቃይትን እንኳን ሊመልስልህ ሌላውን መሬት ማሳጣት ነው አላማው ማለት ነው።